ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለተ አርብ ዜናችን እነሆ ተጀምረዋል። በዜናችን የምናስደምጣችሁን አበይት ጉዳዮች አስቀድመን እናስታውቃችሁ። የኢትዮጵያ ህዳሴ ግድብ በብረት አጥር እየተጠበቀ ነው ተብሏል። ዝርዝሩን በዜናችን ይዘናል። የሶማሌ ክልል ርዕሰ መስተዳድሩ አቶ ሙስጠፌ መሐመድ በጅግጅጋ ያደረጉትን ጥብቅ ስብሰባም እንመለከታለን። በጎንደር ከተማ የተያዘው ጉድ ያስባለ አደንዛዥ እጽ ጉዳይም በዜናችን የሚዳሰስ ነው። ዛሬ ህወሓቶች ከአራት ኪሎ የሰሙት ማስተማመኛ ጉዳይም ሌላኛ ጉዳያችን ነው። ዶክተር ቴድሮስ አድሃኖም የኮሮና ክትባት አልተከተብኩም ማለታቸውን ተከትሎ የተነሳውን ውዥንብር በተመለከተም ዜናችን የሚዳስሰው ጉዳይ ነው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ዝርዝር ጉዳያችን እናምራችሁ። ከተከታታይ የሳይበር ጥቃቶች አምልጧል የተባለለት የታላቁ ኢትዮጵያ ህዳሴ ግድብ በብረት አጥር ጭምር እየተጠበቀ ነው ተብሏል። የኢትዮጵያ ሀገር መከላከያ ሰራዊት በታላቁ ህዳሴ ግድብ የግዳጅ ቀጠና ሰላም ለማረጋገጥ ቀን ከሌት ግዳጁን እየተወጣ እንደሚገኝ በስፍራው የሚገኝ የሜካናይዝድ ክፍለ ጦር ምክትል አዛዥ መናገራቸውን የሰራዊቱ የማህበራዊ ትስስር ገጽ አስፍረዋል። የመከላከያ ሰራዊት አዳዲስና እስካሁን ድረስ በይፋ ያልታዩ የሜካናይዝድ ትጥቆችን በስፍራው ለመጀመሪያ ጊዜ ታይተዋል። የሜካናይዝድ ክፍለ ጦሩን እየመሩ የሚገኙት አዛዥ እንደሚሉት ሜካናይዝዱ ሰፋፊ ግዳጆችን በመሸከም ከመተከል እስከ ታላቁ ህዳሴ ግድብ ስምሪቱን በማጠናከር ጸረ ሽምቅና ደፈጣ ውጊያዎች በማካሄድ ጭምር የቀጠናውን ሰላም በጀግንነት አረጋግጧል። መካናይዝዱ በመተከል ዘላቂ ሰላምን ለማረጋገጥ በስፍራው ተሰማርተው ከሚገኙ የጸጥታ አካላት ጋር ተቀናጅቶ ተልእኮውን በስኬት እየፈጸመ ይገኛልም ተብሏል። ምክትል አዛዡ ጨምረውም በጸረ ሰላም ኃይሎች መሰረተ ቢስ ሀሳብ ሳንገታ ህብረ ብሔራዊነታችንን አጠናክረን በቀጠናው አስተማማኝ ሰላምን ለማረጋገጥ ምንጊዜም ዝግጁ ነን ብለዋል። በጠቅላይ ሚኒስትር አብይ አህመድ አገላለጽ መሰረት የኢትዮጵያ ብሔራዊ ሀብት ነገር ግን የብሔራዊ ስጋት መነሻ ነው የሚባለው ግዙፉ የአፍሪካ ፕሮጀክት ህዳሴ ግድብ እየተጠናቀቀ በሚገኘው ዓመት እጅግ ከበዙ የሳይበር ጥቃቶች ማምለጥ ችሏል። የኢንፎርሜሽን መረብ አስተዳደር ኢንሳ ከሰሞኑ ባወጣው መረጃ ግድቡ ላይ ያነጣጠሩ ከአራት ኪሎ ቤተ መንግስት እስከ መተከል ጉባ ድረስ የተዘረጉ የመረጃ ማዕከላት ላይ አያሌ የሳይበር ጥቃቶች ተሰንዝረው የነበረ ሲሆን በተቋሙ አማካኝነት ጥቃቶቹ እንዲከሽፉ ስለመደረጉ ነበር ያስታወቀው። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከክልሉ ወጣቶች ጋር ወቅታዊ ጉዳዮች ላይ ያተኮሩ ውይይት አከናውነዋል። የውይይት መድረኩ የክልሉ ወጣቶች በወቅታዊ የጸጥታ ሁኔታ ላይ በሚኖራቸው ሚናና ለወጣቱ ከሀገራዊ ነባራዊ ሁኔታ ጋር ያለውን እውነታ ግንዛቤ ለመስጠት ያለመ እንደሆነ የክልሉ ኮሚኒኬሽን ያወጣው መረጃ ያሳያል። ውይይቱን አስመልክቶ የሀገርና የክልሉን ሰላምና ጸጥታ ለማጠናከር የጸጥታ የአቋም መግለጫም አስቀምጠዋል። በዚህም ከሀገሪቱና ከክልሉ ጸጥታ አካላት ጋር በተቀናጀ ለመስራት ለመተባበርም ቃል እንገባለን። የክልሉ መንግስትና የጸጥታ ኃይሎች በወራሪውና አሸባሪው የአልሸባብ ቡድን ለመከላከልና ለማጥፋት የተሰጠውን ምላሽ በተደረገው ስልታዊ የተቀናጀ ዘመቻ እናደንቃለን። አሸባሪዎች በሀገራችንና በክልላችን ላይ ያደረጉትን የሽብር ሙከራና የፈሪ ጥቃት እናወግዛለን የሚሉ ድምጾችም ተሰምተዋል። እንደዚሁም የህዝቡን ሰላምና መረጋጋት ለማደፍረስ የሚሞክሩ ጸረ ሰላም ኃይሎች ከመንግስት ጋር በመሆን ወጣቱ በጋራ እንዲከላከል እንጠይቃለን ያሉ ሲሆን ከዚህ በተጨማሪም የሶማሌ ክልል ወጣቶች በሀገሪቱና በክልሉ የሚገኙ የተለያዩ የማህበረሰብ ክፍሎች የክልሉን ብሎም የሀገሪቱን ሰላምና መረጋጋት ለማደፍረስ የሚሞክሩ ማንኛውንም ጠላት ለመመከት በተጠንቀቅ ላይ እንደሚገኙም ነው የገለጹት። በመድረኩ አቶ ሙስጠፌን ጨምሮ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ሙሸበር ደባብ፣ የክልሉ ርዕሰ መስተዳድር ጽሕፈት ቤት ኃላፊ ዶክተር ሁሴን ሀሺ ቃሲም፣ የወጣቶችና ስፖርት ቢሮ ኃላፊ አቶ መሐመድ ማሀዲና ሌሎችም የክልል መንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። ከሶማሌ ክልል ጋር በተገናኘ የክልሉ ልዩ ኃይል በርካታ አውዳሚና ተቀጣጣይ ፈንጂዎችን በቁጥጥር ስር ስለመዋሉ ተነግሮለታል። የሶማሌ ክልል ልዩ ኃይል አሸባሪ አልሸባብ ቡድን የሽብር ጥቃት ለመፈጸም በድብቅ ወደ ኢትዮጵያ በተለይም ወደ ክልሉ ያስገባቸው በርካታ አውዳሚና ተቀጣጣይ ፈንጂዎችን በቁጥጥር ስር አውሏል። ከተያዙ ጦር መሳሪያዎች መካከል አደገኛና አውዳሚ ፈንጂዎች መካከል 20 ባለ 3 ሊትር የዘይት ኮዳ ውስጥ ያለ ለፍንዳታ የሚውሉ ዱቄቶች፣ 35 የህንፃዎች፣ የመንገዶችና የታንክ ማፈንጃ ከባድ ፈንጂዎች ሲሆኑ የአሸባሪ አልሸባብ ቡድን በክልሉ ከባድ ሽብርና በርካታ ፍንዳታዎችን ለማድረግ እንደዚሁም ከተሞችን ለማፍረስ አቅዶ እንደነበርም የሶማሌ ክልል ልዩ ኃይል ምክትል ኮሚሽነር ጀነራል ዘከሪያ አብዲ ይፋ አድርገዋል። ህወሓት ዛሬ ከኢትዮጵያ መንግስት ሁነኛ ማረጋገጫ ሰምተዋል። የብሔራዊ ደህንነት ምክር ቤት በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር ዛሬ ባወጣው መግለጫ በትግራይ ክልል ያለውን የስጋት ሁኔታ ከጸጥታ አካላት አቅም በታች መሆኑን አረጋግጠናል ቢልም ከህወሓት ጋር የሚደረገውን የሰላም ድርድር ግን በአቋማችን ጸንተን እንቀጥልበታለን ሲል ይፋ አድርገዋል። ምክር ቤቱ ባወጣው መግለጫ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙና የተግባር እንቅስቃሴ ማድረጉ የአደባባይ እውነታ ነው ሲል ገልጾታል። ድርድሩ ውጤት እስኪያመጣ ድረስ ለመቀጠል መንግስት ቁርጠኛ መሆኑን ወዳጅም ጠላትም ተረድቶታል ባይ ነው። በትግራይ ክልል ያለውን የስጋት ትንተና በተመለከተ የደህንነት ምክር ቤቱ ሪፖርት ቀርቦልኛል ያለ ሲሆን ከዚህ ሪፖርት በመነሳት የደህንነት ምክር ቤቱ ባደረገው ግምገማ መሰረት ሁኔታዎች ከጸጥታ አካላት አቅም በታች መሆናቸውንና በተገቢው መንገድ ክትትል እየተደረገባቸው መሆኑን አጋልጧል ሲል በመግለጫው አስታውቋል።
ዶክተር ቴድሮስ አድሃኖም የኮሮና ክትባትን አልተከተቡም መባሉ አነጋጋሪ ሆኗል። የዓለም ጤና ድርጅት ዳይሬክተሩ ክትባቱን አለመከተባቸውን የሚያሳዩ ተንቀሳቃሽ ምስሎች በማህበራዊ ትስስር ገጾች ተለቀዋል። የምስሎቹን እውነተኝነት ያጣጣለው የዓለም ጤና ድርጅት ዳይሬክተሩ አልተከተበም መባሉ ሐሰት ነው ብሎታል። ከፍተኛ ኃላፊዎችም ሳይቀሩ ጉዳዩን በማስተባበል ላይ እንደሚገኙም ነው የተነገረው። በተለያዩ የማህበራዊ ትስስር ገጾች በመዘዋወር ላይ ያለው ቪዲዮ ዶክተር ቴድሮስ በአንድ ጆን ኮን በተባለ ሰው መቼ እንደተከተቡ ሲጠየቁና ክትባቶቹ በአፍሪካ በተለይም ኢትዮጵያ እስከሚደርሱ ድረስ ሳይከተቡ እንደሚቆዩ ሲናገሩ ያሳያል። ሆኖም ቪዲዮ ሐሰተኛ ነው ሲል ድርጅታቸው አስተባብሎታል። እንደዚህ አይነቱ የፈጠራ ወሬ ወረርሽኙን ለመቆጣጠር አሁንም በመደረግ ላይ ያሉ ጥረቶችን ይጎዳል ሲልም ነው ጉዳዩን ባስተባበለበት ጽሑፍ የገለጸው። እንደ ድርጅቱ ከሆነ ዶክተር ቴድሮስ ባለፈው ዓመት ግንቦት ላይ የመጀመሪያውን ክትባት ወስደዋል። ከዚያም ወዲህ የማጠናከሪያ ክትባቶችን ተከትበዋል። የድርጅቱ ቃል አቀባይ ጋቢ ስተርን ትላንት በትዊተር ገጻቸው ባሰፈረ ጽሑፍ ውሸታሞች ሲዋሹና ሕይወትን አደጋ ላይ ሲጥሉ እርምጃ መወሰድ አለበት ብለዋል። ቁም ነገሩ ክትባቶች ሕይወትን መታደጋቸው የተረጋገጠ መሆኑ ነው ሲሉም ዶክተር ቴድሮስ ላይ የተነዛውን ውሸት ለማስተባበል እንደሆነ በጽሁፋቸው ጠቁመዋል። ባሳለፍነው ሰኔ በሳይንስ መጽሔት ላይ የወጣ መጣጥፍ ዶክተር ቴድሮስ በባለፈው የፈረንጆች ዓመት 2021 ግንቦት ላይ መከተባቸውን ያትታል። ክትባቶች እያሉ ቀደም ብሎ ለምን እንዳልተከተቡ የተጠየቁት ዋና ዳይሬክተሩ ኢትዮጵያ ከምትባል ድሃ ሀገርና አፍሪካ ከሚባል ድሃ አህጉር መምጣቴን አውቃለሁ። ስለሆነም አፍሪካና ሌሎች ድሃና ዝቅተኛ ገቢ ያላቸው ሀገራት ክትባቱን እስከሚያገኙ ለመጠበቅ እፈልግ ነበር ሲሉ መመለሳቸውንም ነው የሚያስቀምጠው። በሌላ አገላለጽ የፍትሐዊን የክትባቶች ስርጭት በድርጊት እየተቃወሙ ስለመሆኑ ነው ዶክተር ቴድሮስ የሚናገሩት። ሆኖም አሁን በማህበራዊ ትስስር ገጾች ላይ በመዘዋወር የሚገኘው አጭር ቪዲዮ ይህን ምስላቸውን በማካተት ከተዘጋጀ ዘጋቢ ፊልም ወይንም ዶክመንተሪ ላይ ብዙዎችን ሊያሳስት በሚችል መልኩ ተቀንጭበው ስለመቀነባበሩ ነው የዓለም ጤና ድርጅት ያስታወቀው። በጎንደር ከተማ አደንዛዥ እጽ ሲዘዋወር ተገኝቷል የተባሉ ግለሰቦች በቁጥጥር ስር ውለዋል። በከተማዋ 52 ኪሎ ግራም የሚመዝን አደንዛዥ እጽ ሲያዘዋውሩ ተገኝቷል የተባሉ ሁለት ተጠርጣሪዎችን በቁጥጥር ስር መዋሉን ነው ፖሊስ ያስታወቀው። እጹ በከተማው ቀበሌ 1 ልዩ ቦታው ብልኮ ተብሎ በሚጠራ ስፍራ ነው በዛሬው ዕለት የተያዘው። እጹ በባለ ሶስት እግር ተሽከርካሪ በድብቅ ተጭኖ ሲጓጓዝ መያዙን ፖሊስ ያስታወቀ ሲሆን አሽከርካሪውን ጨምሮ አደንዛዥ እጹን ሲያጓጉዙ የተገኙ ሁለት ተጠርጣሪዎች በፖሊስ ቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን ነው የተናገሩት። ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ባደረገው ክትትል አደንዛዥ እጹ መያዙን ጠቁሞ ህብረተሰቡ ለፖሊስ ለሰጠው ጥቆማ መመስገን ይገባዋል። በቀጣይም የተለየ ነገር ሲያጋጥም የተለመደ ትብብሩን እንዲያጠናክርም ነው የተጠየቀው። ዜናችን ይቀጥላል። ወደ ሌላኛው ጉዳያችን እናምራችሁ። ጎረቤት ሀገር ሱዳን ከኢትዮጵያ ሀገር መከላከያ ሰራዊት ጋር እስተካከልበታለሁ ብላ ያሰበችውን የጦር ጀት ልትገዛ ስለመሆኑ ተሰምተዋል። የሱዳን ጦር የሀገሪቱን ሰራዊት ለማጠናከር J-10C የተባለውን የቻይና ተዋጊ ጀት ሊገዛ ስለመሆኑ ነው የተሰማው። መረጃዎች እንደሚያሳዩት ከሆነ በቻይና ከሚገኙ የአቪዬሽን ኢንዱስትሪዎች ጋር ግንኙነት ያላቸው ከፍተኛ ወታደራዊ ባለስልጣን የሱዳን አየር ኃይል J-10C የተሰኘው ተዋጊ ጀትን ከቻይና ለመግዛት በሂደት ላይ ነው ተብሏል። ለመጀመሪያ ጊዜ እንደ ፈረንጆች አቆጣጠር 2006 በቻይና አየር ኃይል አገልግሎት ላይ የዋለው ይህ J-10C የተባለ የጦር ጀት ባለብዙ ጥቅም ያለው ጦር መሳሪያ ነው የተባለለት ሲሆን በቀንም በማታም አገልግሎት እንደሚሰጥም ይነገርለታል። የቻይና መገናኛ ብዙኃን ከአሜሪካዊ ጀት ተዋጊ F-16፣ ከፈረንሳይ ጀት ሚሬጅ 200 እንደዚሁም ከሩሲያ ጀት ተዋጊ CY 27 ጋር አወዳድረውታል። የሱዳን ትሪቢዩን ዘገባ እንደሚያሳየው ከሆነ የሀገሪቱ ጦር ጀኔራል ሐሰን ያሲ የሱዳን ጦር ተዋጊ ጀቶችን ጨምሮ የሩሲያን ጦር መሳሪያ የመጠቀም አዝማሚያ ያለው በማለት የዘገባውን እውነታ በወታደራዊ መረጃቸው አጠናክረውታል። ጀኔራሉ ሱዳን በዚህ ወቅት ድሮኖችን ጨምሮ በርከት ያሉ የጦር መሳሪያዎችን በሀገር ውስጥ ማምረት ትችላለች በማለት አጽንኦት ከሰጡም በኋላ ሀገራቸው የመከላከል እንጂ የማጥቃት ወይንም የመስፋፋት እምነትን ስለማትከተል የጦር መሳሪያ ግዢው እውነት እንኳን ቢሆን የትኛውም ወገን ላይ ያነጣጠረ ሊሆን አይችልም ሲሉ ነው ሀሳባቸውን የሰነዘሩት። አንዳንድ የመረጃ ምንጮች እንደሚሉት የሱዳን ጦር ይህንን ተዋጊ ጀት የመረጠው ኢትዮጵያ ባሳለፍነው ዓመት ከቻይናው ጓዦ አቪዬሽን ኢንዱስትሪ የገዛቻቸው FT 2000 G የተባሉትን ቀላል ተዋጊ ጀቶች አየር ላይ ለመቅለብ በማለሟ ነው ሲሉ አትተዋል። የሱዳን ጦር ሰራዊት ጀነራል መኮንን የሆኑት ሐሰን ያሲ ግን የጦር መሳሪያ ግዢው የራሳችንን የጦር ሰራዊት ከማጠናከር ያለፈ ኢላማ የላቸውም ብለዋል። የኢትዮጵያ ሀገር መከላከያ ሰራዊት ከቱርክ የጦር ኃይል ጋር በጦር መሳሪያ ግዢ የፈጸማቸውን ስምምነት ተከትሎ በኢትዮጵያ ሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት የጦር መሳሪያ ግዢው ከሱዳንና ከግብጽ መሰል የኢትዮጵያ ተገዳዳሪ ሀገራት ቅሬታ አያስከትልም የሚል ጥያቄ በምክር ቤቱ አባላት ቀርቦ እንደነበረ የሚታወስ ነው። የመከላከያ ሚኒስትሩ ዶክተር አብርሃም በላይ ለጥያቄ በሰጡት ምላሽ የጦር መሳሪያ ግዢው የኢትዮጵያን ሀገር መከላከያ ሰራዊት ከማጠናከር ያለፈ ሌላ ዓላማ የለውም ሲሉ በተመሳሳይ መናገራቸውም ይታወሳል። የዕለተ ሰኞ ነሐሴ 2 ቀን ዕለታዊ ዜናዎቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።